በዝርዝር። ወደ 50 የሚሆኑ የሀገር ሽማግሌዎችና የሃይማኖት አባቶች በህወሓትና የኢትዮጵያ ፌዴራል መንግስት መካከል የተፈጠረውን መካረር ለመሸምገል ዛሬ በመቀለ ከትግራይ ክልል ጊዜያዊ አስተዳደር ባለስልጣናት ተወያዩ። በሌላ ወገን በትግራይ ደቡብ ምስራቅ ዞን ዓዲ ጉደም ከተማ ታጣቂዎች ሰላማዊ ሰልፈኞችን ለመበተን በወሰዱት እርምጃ የአንድ ሰው ሕይወት ማለፉን የአካባቢው ባለስልጣናት ተናግረዋል። ከ12 የኢትዮጵያ ክልሎችና ሁለት የከተማ አስተዳደሮች የተውጣጡ የሀገር ሽማግሌዎች፣ አባገዳዎችና የንግድ ማህበረሰብ ተወካዮች ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ እንዲሁም ሌሎች የክልሉ ባለስልጣናት ጋር በወቅታዊ ጉዳዮች ላይ ተወያይተዋል። በውይይቱ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ በትግራይ በኩል የሚጀመር ጦርነት በፍጹም አይኖርም ሲሉ ለሀገር ሽማግሌዎቹ ተናግረዋል።
ተው የሚል ሽማግሌ የጠፋበት አገር አይነት ሆነን ነበር። አሁን ያ አልፏል። ያ ወደኋላ መመለስ የሚፈልግ በእርግጠኛነት ትግራይ ወደዛ መመለስ አይፈልግም። ከዚህ ጦርነት የሚነሳ የለም። ይሄ በሚዲያ ይሄ የሚባለው ነገር እንተው። የጦርነት ዝግጅት የሚባል የለም።
የኢትዮጵያ ፌዴራል መንግስትም ለተፈናቃዮች ጥያቄ ምላሽ እንዲሰጥ እንዲሁም በትግራይ ዳግም ግንባታ አጀንዳዎች እንዲሰራም ፕሬዝዳንቱ ጥሪ አቅርበዋል። በሌላ ዜና በትግራይ ደቡባዊ ምስራቅ ዞን ዓዲ ጉደም ከተማ ታጣቂዎች ሰላማዊ ሰልፈኞችን ለመበተን በወሰዱት እርምጃ የአንድ ሰው ሕይወት ማለፉን የአካባቢው ባለስልጣናት ተናግረዋል። የወጀራት ወረዳ የጸጥታ ኃላፊ አቶ ረዳኢ ሓጎስ በዞኑ የተካሄደውን ሹምሽርን ለመቃወም የወጣውን ሰልፈኛ ለመከላከል በሚል በጸጥታ ኃይሎች በተተኮሰ ጥይት የአንድ ሰው ሕይወት ማለፉን ለዶቼ ቬለ ተናግረዋል። ይህ በእንዲህ እንዳለ ቲቢኤስ እና ቲፒኤም የተባሉ የግል ቴሌቪዥን ጣቢያ ጋዜጠኞች በአካባቢው የታቀደውን ሰላማዊ ሰልፍ ለመዘገብ በመጓዝ ላይ ሳሉ በታጣቂዎች ታግተዋል። ከተፈቱ በኋላም የነዋሪዎቹ ሰላማዊ ሰልፍ በመከታተል ላይ ያሉ ለድጋሚ እስርና እንግልት መዳረጋቸውን የሚዲያዎቹ ኃላፊዎች በጋራ ባወጡት መግለጫ አስታውቋል ሲል ሚሊዮን ኃይለስላሴ ከመቀለ ዘግቧል።
የትግራይ ጊዜያዊ አስተዳደር የደቡባዊ ዞን አስተዳደር አመራሮች ከስልጣን ማውረዱ ተከትሎ ከአካባቢው ነዋሪዎች ዘንድ ተቃውሞ እየተሰማ ይገኛል። በትናንትናው ዕለት 200 ገደማ የሚሆኑ የሀገር ሽማግሌዎችና የሃይማኖት አባቶች ወደ መቀለ በመምጣት ከጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ ጋር በዚህ ጉዳይ ዙሪያ የተወያዩ ሲሆን፣ ነባር አመራሮች ለምን ከስልጣናቸው ወረዱ በሚልና በወረዱበት ሂደት ዙሪያ ለፕሬዚዳንቱ ቅሬታቸው መግለጻቸው ከተሳታፊዎች ሰምተናል። ከዚህ በተጨማሪ በዛሬው ዕለት የጊዜያዊ አስተዳደሩ ውሳኔ የሚቃወም ሰልፍ በደቡባዊ ዞን አስተዳደር መቀመጫ በሆነችው ማይጨው ከተማ የተደረገ ሲሆን፣ ዛሬ ጠዋት ስለነበረው ሁኔታ የነገሩን አቶ ግርማይ ጸጋይ ህዝቡ ቁጣውን ገልጿል ብለዋል።
ዛሬ ማይጨው ከተማ በጣም ደማቅ የሆነ የህዝባዊ ሰልፍ ተካሂደዋል። ሰልፉም ያው ግልጽ ነው። እኛ ያልፈለግነው በግድ በኃይል እንደ ሽፍታ በሌሊት 8 ሰዓት እና 9 ሰዓት መጥታችሁ መስተዳድራችን ማፍረስ አትችሉም፣ ማስክ ሸፍነ መምጣት ምንድን ነው? የሰላም ቢሆንም ራሱ በቀን ለምን አትመጡም? ያ በጣም ህዝቡን ማስቆጥተዋል። በራሱ ማንም ሳይለው ህዝቡ በራሱ ተነቃንቆ ነው የወጣው።
ከዚህ በተጨማሪ በትላንትናው ዕለት በመቀለ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ጋር የተወያዩት የትግራይ ደቡባዊ ዞን የተለያዩ የማህበረሰብ ክፍል ተወካዮች ለሚዲያዎች ዝግ የነበረው ስብሰባ በአለመግባባት መጠናቀቁ ከተሳታፊዎች ሰምተናል።
ናይ ዞባ ምምሕድዳር ኣብ ዘለዎ ቦታ
የዞናችን ነባር አስተዳደር ይመለስ ብለን ነው ጥያቄ ለፕሬዚዳንት ያቀረብነው። ፕሬዚዳንቱ ደግሞ የዞን አስተዳዳሪዎች ለውጥ ለሁሉም እያደረግን ነው፣ በተለየ ለራያ አካባቢ የተደረገ ነገር የለም አሉ። በዚህም ምላሽ አላገኘንም ብለን ነው የተለያየነው።
መልሲ ኣይተመለሰልና ኢልና ኢና መፂና።
አስተያየታቸው ያጋሩን ከዞኑ አስተዳደር አካላት መካከል የሆኑት አቶ ግርማይ ጸጋይ በትግራይ ደቡባዊ ዞን ጨምሮ በአጠቃላይ በክልሉ ያለው ሁኔታ መሰረታዊ ለውጥ እንደሚሻ ያስረዳሉ።
ለትግራይ ህዝብ የሚመጥን አመራር መኖር አለበት። ሁሉም የፖለቲካ ተሳታፊ የሆነ ማለት ሁሉንም የፖለቲካ ፓርቲዎችን ያቀፈ፣ ሁሉንም አስተሳሰብ ያቀፈ ትግራዋይ የሚመስል መንግስት ይኑረን፣ ስርዓት ይስተካከል። እኛንም ወደ አመራር አውጣን፣ አመራርነት አንለቅም ምናምን እሱ ጋር አይደለም። ሁለተኛ የህዝብ ጥያቄ አለን። ህዝባችን እየጠየቀ የመጣ አለ፣ ጥያቄ አለው። ያን ጥያቄ እንመልሳለን ነው። ያ ጥያቄ መመለስ አለበት ነው። እነዛ ደግሞ በተለመደው ህዝቡን እናፍነዋለን። ህዝብ ያመነበት ሁሉም ትግራዋይ ያቀፈ ስርዓት መንግስት ይኑረን ነው።
በተለይም የህወሓት ክፍፍል ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉት የትግራይ ደቡባዊ ዞን አስተዳደር አካላት የቀድሞ የትግራይ ጊዜያዊ አስተዳደር ከስልጣን የተወገደበት አካሄድ፣ የትግራይ ኃይሎች ለአንድ የህወሓት ክንፍ በማዳላት የወሰዱት አቋምና እርምጃ እንዲሁም በጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ካቢኔ አወቃቀርና ሌሎች አካሄዶች በግልጽ ሲተቹ ቆይተዋል።
በአሁኑ ወቅት ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ሰባተኛውን ጠቅላላ ምርጫ ለማከናወን ተስፋ ሰጪ ነገሮች የማይታዩበት ነው ሲል የተቃዋሚ ፖለቲካ ፓርቲዎች ስብስብ ኮከስ ስጋቱን ገለጸ። በቅድሚያ የኢትዮጵያ ብሔራዊ ምርጫ ቦርድ የአሰራርና ተቋማዊ ያላቸው ችግሮች እንዲፈቱ የጠየቀው ኮከስ በተቋሙ እውነተኛ ሪፎርም ከሌለ ተአማኒ፣ አካታች፣ ነፃና ዲሞክራሲያዊ ምርጫ ሊኖር አይችልም ብሏል። በዋናነት ስምንት የፖለቲካ ድርጅቶች ንቁ ተሳትፎ ያደርጉበታል የተባለው ኮከስ ስለ ምርጫ ከመታሰቡ በፊት በሀገሪቱ ውስጥ ያሉ ጦርነትና ግጭቶች እንዲቆሙ፣ ሰላም እንዲሰፍንና በተለይ ከኤርትራና እየተስተዋለ ያለው ውጥረት እንዲፈታ ጠይቋል። የአዲስ አበባው የዶይቼ ቬለ ወኪል ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባውን ልኮልናል።
የተቃዋሚ ፖለቲካ ፓርቲዎች ስብስብ ኮከስ ዛሬ ሐምሌ 21 ቀን 2017 ዓ.ም ባወጣው መግለጫ ኢትዮጵያ ውስጥ ያሉ ግጭቶች እንዲቆሙ ደጋግሞ ቢጠይቅም አሁንም ለሀገር ደህንነት ስጋት ሆነው መቀጠላቸውን ገልጿል። የዚህ ስብስብ አባል ፓርቲ የሆነው የወላይታ ብሔራዊ ንቅናቄ ሊቀመንበር አቶ አማኑኤል ሞጊሶ ጦርነት ይብቃ የሚለው አሁንም ዋና የጥሪያቸው ጭብጥ መሆኑን ለዶይቼ ቬለ ገልጸዋል።
ዘላቂ ሰላም እንዲመጣ ከተፈለገ ጦርነት መቆም አለበት። ይሄ ነገር እየሰፋ በሄደ ቁጥር እቺ ሀገር እያየን ልትፈርስ ትችላለች።
ኮከስ የኢትዮጵያ ብሔራዊ ምርጫ ቦርድ ከጅምሩ የነጻነትና የገለልተኝነት ጥያቄዎች እንደሚነሱበት በመግለጽ አሁንም አሉበት ያላቸው የአሰራርና ተቋማዊ ችግሮች እስካልተፈቱ ድረስ ነጻና ፍትሐዊ ምርጫ ሊኖር አይችልም ብሏል።
ህዝብ ሰላማዊ ባልሆነበት ሁኔታ ዲሞክራሲን አይደለም የሚመርጠው፣ መጀመሪያ survival peace ነው የሚመርጠው። ስለዚህ ህዝቡን terrorize አድርጎ fear ውስጥ አስገብቶ የሚደረግ ምርጫ ሌላ ፓርቲ ተቃዋሚ ፓርቲዎችን ከመረጥን እቺ አገር ትፈርሳለች ብሎ ህዝቡ ስለሚሰጋ ተቃዋሚን የመምረጥ appetite ኡ አይኖረውም።
እውነተኛ ሪፎርም ከሌለ በኢትዮጵያ ተአማኒ፣ አካታች፣ ነጻና ዴሞክራሲያዊ ምርጫ ሊኖር አይችልም ብላችኋል እና ይሄ ማለት በኮከሱ ስር ያሉ የፖለቲካ ድርጅቶች በመጪው ሀገር አቀፍ ምርጫ ላይ የመሳተፍ እድላቸው አጠያያቂ ነው ወደሚል ድምዳሜ ይወስዳል ማለት ነው።
እየገመገምን ነው። ሙሉ ግምገማችን ስንጨርስ ይሄ ነው የሚለው፣ ግን አሁን ባለው ሁኔታ ብዙም ተስፋ ሰጪ ነገሮች አይታዩም። አስቻይ ሁኔታዎች እንደሌሉ ነው እያሳዩን ያሉት።
የኢትዮጵያ ብሔራዊ ምርጫ ቦርድ የሕዝብን አመኔታ እንዲያገኝ በሁሉም ፓርቲዎች ሙሉ ስምምነት ላይ ተመስርቶ በአዲስ መልክ እንዲዋቀር ባለፈው ሳምንት በኦፌኮ ለቀረበ ተመሳሳይ ጥያቄ የቦርዱ ሰብሳቢ ሜላትወርቅ ኃይሉ ይህ ጥያቄ ቦርዱ ላዋቀረው አካል የሚቀርብ መሆኑን ጠቅሰው ቦርዱ ላለፉት 6 ዓመታት በገለልተኝነት ሲሰራ እንደነበር አሁንም በገለልተኝነት እየሰራ ያለ ተቋም መሆኑን ምላሽ ሰጥተው ነበር። ኮከስ ከጎረቤት ኤርትራ ጋር የተገባው እሰጥ አገባ በእጅጉ ያስፈራል ሲልም ውጥረቱ ወደ ግጭት አምርቶ ቀጠናዊ ቀውስ ከማስከተሉ በፊት መንግስት ሰላማዊ መፍትሄ እንዲከተል አሳስበዋል። ላቀረበው ጥሪም ከሀቀኛ ብሔራዊ መግባባትና ድርድር የሚመነጭ መፍትሄ እንዲዘጋጅ ጠይቋል።
በእውቀት ላይ የተመሰረተ፣ በስክነት ላይ የተመሰረተ፣ የጋራ ተጠቃሚነት ላይ የተመሰረተ ጂኦፖለቲክስ እና ፖለቲካ ነው፣ ዲፕሎማሲ ነው መሰራት ያለበት።
የተቃዋሚ ፖለቲካ ፓርቲዎች ስብስብ ኮከስ በገዢው ፓርቲና መንግስት ላይ ለሚያደርገው ጫና ህዝብ ከጎኑ እንዲቆም ጠይቋል። በሌላ በኩል ባለፈው ሳምንት በሀገራዊ ሰላም ጉዳይ ላይ ቢሾፍቱ ውስጥ ውይይት ያደረጉ ከ50 በላይ የፖለቲካ ፓርቲዎች በሀገራችን ላይ ያለው አሁናዊ የፖለቲካ ሁኔታ አሳሳቢ ደረጃ ላይ ደርሷል በማለት መንግስት በትጥቅ ግጭት ውስጥ ካሉ ኃይላት ጋር ወደ ድርድር እንዲገባ ጠይቀውታል። ይህ የማይሆን ከሆነ በሚመጣው ምርጫ ላይ ከፍተኛ የሆነ ጫና ያሳድራል ሲሉም ማሳሰባቸው ይታወሳል።